የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ በአሁኑ ጊዜ የመከላከያና የኤርትራ ሰራዊት የጋራ ግንባር ፈጥረው የትግራይን ሕዝብ እየወረሩ እንደሚገኙ ባለፈው ገልጬ ነበር። የኤርትራ ሰራዊት ከትናንት ጀምሮ ደግሞ ከ16 ክፍለ ጦሮች በላይ አሰልፎ በሁሉም ግንባሮች ወረራ እያካሄደ ይገኛል። መከላከያ ሰራዊት በህገ መንግስት የሰጠውን ኃላፊነት ህዝብንና ህዝብን በመጠበቅ ከውጭ ጠላት የማዳን ተልእኮ የት ገባ ማለት አለብን። የኢትዮጵያ ህዝብ ከአሁን በኋላ የመከላከያ ሰራዊት አለኝ እንዳትል፣ አገር በውጭ ወራሪ ኃይል ተወራ እያለች አገርህን ከወራሪ የሚያድንህ መሆኑ በተጨባጭ ተረጋግጧል። ከውጭ ወራሪዎች ግንባር ፈጥሮ ትግራይን የሚወር ከሃዲ ሰራዊት ሆኗል። እኛ ለዓላማችን መስዋዕት እንሆናለን። ይሄ ከሃዲ ሰራዊት ግን ዓላማ ቢስ ሆኗል። ህዝብን መጠበቅ ማገልገሉን ትቶ የአምባገነን መሪ አገልጋይ፣ ዘበኛ ሆኗል። ይህ ሰራዊት ጸረ ህዝብ መሆኑ በትግራይ ህዝብ ስለሚታወቅ ህዝቡ እየሸሸ ነው ያለው። ይህ ሰራዊት ወደ ደርግ ሰራዊት ተቀይሯል። ያሳዝናል፣ ያሳፍራል። የነበረው አኩሪ ታሪክ አክትሟል። አምባገነን መሪዎች አሁን አገልጋይ ወደ መሆን ተቀይሯል። ሁሉም አመራሩም የሰራዊት አባልም ተጠያቂ ነው። የሀገር ማፈሪያ ሆናችኋል። የውጭ ወራሪ ባለበት ጊዜም ይሁን በሌለበት አገርን ማዳን ህዝብን መጠበቅ ሲገባ ከውጭ ወራሪ ተዳብሎ የትግራይ ህዝብን መውረር የክህደት ክህደት ነው። በተጨማሪም በሰራዊት የነበሩ የትግራይ ተወላጆች የትግራይ ተወላጅ በመሆናቸው ብቻ ከሰራዊቱ ተለቅመው ሲወጡ ምን አላቸው? አንድን ብሔር አግልሎ የኢትዮጵያ መከላከያ ሰራዊት መሆን ይችላል ወይ? ለእኛ ይሄ ሰራዊት ባዕድ፣ ለእኛ ይሄ ሰራዊት በተግባርም እየታየ ያለው ወራሪ ኃይል ስለሆነም እንፋልመዋለን። ከሻዕቢያ ደርበን ተደርበን የመጣው እኛም ደርበን እንገጥመዋለን። መሬት አስመላሽ የሆነውም የጓጓውም መሬት ሳይሆን የሚያገኘው ለመቃብሩ የሚሆን መሬት ነው። በተጨማሪ በዛሬው ቀን አገር በተደፈረችበት በደቡብ ትግራይ በራያ በኩልም የመከላከያ ሰራዊቱ እና መሬት አስመላሽ ክልል ሰራዊቱ በአንድ አቅጣጫ ውጊያ ጀምሯል። በበርካታዎቹ የኤርትራ ወሰኖች፣ አዋሳኝ ቦታዎች የሻዕቢያ ሰራዊት ሲወጋን፣ በራያ በኩል ደግሞ የመከላከያ ሰራዊት እየወጋን ይገኛል። በመሀል ያሉ የተለያዩ ቦታዎች ደግሞ ሁለቱም በጣምራ የኤርትራና የመከላከያ ሰራዊት በጋራ እንደዚህ አይነት የክህደት ታሪክ እየታየ ነው። ይህ ሀገር አገር መሆኑ እንዳቆመ ነው የሚያሳየን። አንድን ህዝብ ከውጭ ኃይል ጋር ሆነ በመውረር የሀገር አንድነት ታስጠብቃለህ የሚለው ዘበት ነው። በዚህ ተግባር አገርን መበተን ውጤት ካልሆነ የምናገኘው አንድነት የሚባል ነገር ምኞት ነው። በአየር በኩልም የኢትዮጵያ አየር ኃይል አሁንም ድብደባው እየቀጠለ ይገኛል። በተለያዩ ከተሞች፣ በርከት ያሉ ከተሞች፣ በርከት ያሉ ገጠሮች ከደቡብ እስከ ምዕራብ ትግራይ ድብደባዎች በመካሄድ ላይ ይገኛሉ። አንዱ የድብደባው ተቋዳሽ የሆነው ደግሞ የስኳር ፋብሪካው ነው። የወልቃይት ስኳር ፋብሪካም እንደ ጠላት ተወስዶ ተደብድቧል። ባለፈው ተከዜ የኃይል ማመንጫ ተደብድቧል። አሁን ደግሞ የስኳር ፋብሪካው። ስለዚህ ይሄ መንግስት በስንት መከራ፣ በስንት ልፋት፣ በስንት ወጪ የተገነቡት የልማት ተቋማት የማፍረስ፣ የማውደም፣ ትግራይን ብቻ ሳይሆን አገሪቷን በሙሉ ወደኋላ የሚመልስ፣ እንደ ሀገር እንደ ክልልም ከድህነት ለመውጣት የምናደርገው ትግል ወደኋላ የሚመልስ፣ ስለዚህ የመንግስት ሁላችንም ተባብረን ካልታገልን በስተቀር አገሪቷን በጠቅላላ የሚያጠፋ የሚያወድም መንግስት እንዳለን ተገንዝበን መታገል ይገባናል። የተከዜ ኃይል ማመንጫም ሰሞኑን ከተደበደበ በኋላም በስንት ትግል በስንት ጥረት አገልግሎት መስጠት ችሏል። ይህ አገልግሎት ለሁሉም የሚሰጥ አገልግሎት ነው፣ ለትግራይ ብቻ አይደለም። ግን የተከዜ ኃይል ማመንጫ በትግራይ በመኖሩ ልክ የትግራይ ህዝብ ብቻ አገልጋይ ተደርጎ ሲቀጠቀጥ ነው የነበረው። ይህ አገልግሎት በድጋሚ የሚደበደብ ከሆነ እኛም ቢሆን ተመጣጣኝ የሆነ አጸፋ እርምጃ እንወስዳለን። ስለዚህ የተከዜ ኃይል ማመንጫ በስንት ጥረት በስንት ትግል አገልግሎት መስጠት የጀመረውን ለማጥፋት የሚደረገው ሙከራ ምላሽ፣ ተመጣጣኝ ምላሽ፣ አጸፋ የሚሰጥ መሆኑ ደግሞ መታወቅ አለበት። ሌላው ሰሞኑ በምዕራብ ትግራይ የአማራ ዜጎች በመሆናቸው አሰቃቂ ግፍ እና አሳዛኝ በሆነ መልኩ፣ አስደንጋጭ በሆነ መልኩ የተገደሉ መሆናቸውን ሰምተናል። ይሄ በጣም አሳዛኝ አሳፋሪም ተግባር ነው። ሄዶ ሄዶ ተሯርጦ የተደረሰው ግን በህወሓት በልዩ ኃይል ተፈጸመ የሚል ነው የተነገረው። ልክ በወለጋ እንዳጋጠመው ወያኔና ኦነግ ሸኔ በመባል የተገለጸው፣ አሁን ደግሞ በትግራይ በህወሓት እንደዚህ አይነት ድርጊት ፈጽሟል ተብሎ ቀርቧል። ይሄ ነጭ ውሸት ነው። በትግራይ ህዝብና መሬት እንደዚህ አይነት ተግባር መፈጸም ቀርቶ ሊታሰብ አይችልም። እንደዚህ አይነት ድርጊት በከፍተኛ ደረጃ የምናወግዘው፣ አምርረን የምንጠላው፣ የምንቃወመም ነው። ከ2008 ዓመተ ምህረት ጀምሮ ስንት የትግራይ ተወላጅ ከአማራ ክልል ሲፈናቀል፣ ሲቀጠቀጥ፣ ሲገደል፣ ሲዘረፍ፣ ንብረቱ ሲቃጠል፣ ሲባረር ምን እርምጃ ተወሰደ? ግድ የለም፣ ይሄ የጥቂት ሰዎች ነው፣ የጥቂት አመራሮች ነው፣ ያልገባቸው ልጆች ያደረጉት ነው ተብሎ በትዕግስት አልታለፈም ወይ? አንድም የአማራ ብሔር ተወላጅ ጉዳት እንዳይደርሰው ተደርጓል። እንደ ህብረተሰብም አይቀበለውም፣ እንደ መንግስትም እንደ ፓርቲም ተቀባይነትም የለውም። የትግራይ ህዝብና ክልል ባለፉት 3 ዓመታት በተለያዩ አካባቢዎች ስንት ጉዳት በዘር በትውልድ ሲደርስ በትግራይ ምንም ጉዳት ያልደረሰበት ምክንያት መታወቅ አለበት። ሰው በትውልዱ ሳይሆን ሰው በመሆኑ የሚከበርበት ክልል ነው። ይሄ የቆየ ነው፣ አሁንም ያለ ነው፣ የሚቀጥልም ነው። ስለሆነ አሳዛኝ ድርጊት በቀጥታ ይሁን በተዘዋዋሪ ጦርነት ያወጀው አካል ነው ተጠያቂ መሆን ያለበት። የተፈለገው በትግራይ ህዝብ ላይ ሌላው ህዝብ ለማነሳሳት ነው። በትግራይ ተወላጆች እየተወሰደ ያለውን እስር፣ እንግልት፣ ግድያ ለማስቀጠል ታስቦ ነው። ህዝብ ለህዝብ ለማጨራረስ ነው። እኛ በማንኛውም ህዝብ የሚደርስ ግፍ እንታገላለን እንጂ በእኛ ሊፈጸም በፍጹም አይችልም። በመሆኑም ይሄ ደረሰ የተባለው ግፍ፣ አሳዛኝ አሰቃቂ ድርጊት በነፃና ገለልተኛ ወገን ይጣራ ነው የምንለው። ወንጀለኞቹ ይለዩ፣ ይታወቁ፣ ወደ ፍርድ ይቅረቡ። እኛም ለሁሉም ሂደት ተባባሪዎች መሆናችን መግለጽ እንፈልጋለን። የኢትዮጵያ ብሔር ብሔረሰብና ህዝቦች አሁንም በትግራይ እየተካሄደ ያለው ወረራ ተጠናክሮ እየቀጠለ ነው ያለው። በሁሉም ግንባር ኤርትራ በሙሉ ኃይሉ፣ የመከላከያ ሰራዊትም በሙሉ ኃይሉ ገብቶ ከፍተኛ ጉዳት እያደረሰ ነው ያለው። ብዙ ሰው እየተፈናቀለ ነው ያለው። የሰራዊቱ ባህሪ መቀየሩን አውቆም እየሸሸ ነው ያለው። የውጭ ጠላት ሲመጣ እንደሚደረገው እየገጠመም እየሸሸም ሰላም ወዳለበት አካባቢ እየሸሸ ነው ያለው። በአይሮፕላን እየተደበደበ ነው ያለው። ስለሆነም አሁንም ይህ የክህደት ታሪክ በከፋ ደረጃ ከመቀጠሉ በፊት እንዲቆም ሁላችሁም የራሳችሁን ትግል እንድታካሄዱ ጥሪያችን እናቀርባለን። ትግራይ የወረረ ኃይል አሁንም ቢሆን የፈለገው መስዋዕትነትን ከፍለን መብታችንና ማንነታችንን ደግመን እናረጋግጣለን። ድል ለትግራይ ሕዝብ፣ ድል ለመብቱና ለታሪኩ፣ ለክብሩ በጽናት ለሚታገለው ሕዝብ ነው። አመሰግናለሁ።